ሰላም ሰላም ለእናንተ ይሁን። ሰላማችሁ ብዝት ይበልኝ። የውድ የሙሉ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት አንድ የጥያቄ ነው። ይህም ጥያቄ ምንድን ነው? ራሳችንን የምንመረምርበት የምንፈትሽበት ሲሆን ምንድን ነው? ይሄም ኢትዮጵያ ቀደምት ስልጡን ሕዝቦች የነበሩባት ሀገር ስትሆን አሁንም ስልጣኔዋን ማስቀጠል ባለመቻሏ ወደ ኋላ እየዘመነች ያለች ሀገር መሆኗን ይታወቃል። ይህ ስል ምንድን ነው? እጆች ወደ ኢትዮጵያ እንዴት ሊቀሰሩ ቻሉ? ጣቶች ወደ ኢትዮጵያ ለምን ተቀሰሩ? የሚለውን ጥያቄ ለየራሳችሁ መርምሩ። ኢትዮጵያ ቀደምት ስልጣኔና አክሱምና ላሊበላን የገነቡ የተራቀቁ ህዝቦች ነበሩ። አራቱ አፍላጋት መገኛም ነበረች። እነ ኤፌሶን፣ ጤግረስ፣ ጊዮን ወይም አባይ ወይም ኤፍራጥስ፣ እነዚህ አራቱን አፍላጋት የያዘች ሀገር አሁን ጣቶች ወደ ኢትዮጵያ መቀሰራቸው ምክንያቱ ምን ይሆን? ምንድን ነው የሚለውን መመርመር ይጠበቅብናል። ይህም ስል ምንድን ነው? ኢትዮጵያ ላይ ጣቶች መጠቆማቸው ምንድን ነው? ኢኮኖሚያዊ እሳት ላያችን ላይ አለ። ኢኮኖሚ በጣም እየጨመረ ነው። ሀገራዊ ኮሽታ አለብን። እዚህ ጋር ሀገራዊ እብደት የምንለው አለብን። በጣም ብዙ ብዙ ችግሮች በኢትዮጵያ ላይ መጥቶባታል። በአባይ ጉዳይም አለ። በጣም ኢትዮጵያ ላይ ጣቶች መቀሰራቸው ምክንያቱ ምን ይሆን? እውን የገነት መገኛ ምንጭ ሆና ነውን? የሚለውን ጥያቄ መርምሩልኝ። ለዛሬ ይዤላችሁ የመጣሁት ይህችን ጥያቄ።